በየዓመቱ መቅረት ከማላስብባቸው ቦታዎች አንዱ ጉራጌ ነው። የማያስቀሩኝ ምክንያቶች ብዙ ናቸው። ዋናው ነገር የአባትና እናቶች ምርቃትን ለመመረቅ፣ ደግሞም የምርቃቱን ውጤት በተመረኩበት ዓመታት ያየሁት ነው። ሌላው ክትፎን በቅቤ ለመብላት እንኳን አይባልም፣ ለመጠጣት፣ አረንጓዴ በሆነው ተፈጥሮ ለመታደስ፣ ለመዝናናት፣ ለመሳቅ፣ ለመጫወት፣ ብቻ ሰላማዊ የሆኑ ነገሮችን ለማግኘት ነው። ታዲያ በየዓመቱ የጉራጌ ምድርን ስረግጥ ብቻዬን ሳይሆን ለባህሉ አዲስ የሆኑ ሰዎችን ይዤ እንደ ሀገሬው ሰው ተጋፍቼ የምገባው። ዘንድሮ 13 ሆነን እንደጋኝ አቶ ደጉና ቤተሰቦቻቸው ቤት መስቀልን ልናከብር።
እንኳን ለዚህ ያደረሳችሁ።
አሜን።
እንኳን ለዚህ ያደረሰን። አሜን። መምጣታችሁ በጣም ደስ ብሎናል።
በጠዋት ነበር የተገናኘ ነው። የአዲስ ሃይኪንግ ቤተሰቦች ናቸው። በዘንድሮ ከዚህ በፊት በመውጫ መንገድ ላይ የነበረው መጨናነቅ ጠንከር ያለ አልነበረም። የተለያዩ ሀሳብ እየተነሳ ጨዋታን ይዘዋል ሁሉም። ጉዟችን ሰላማዊ ነበር። ወልቂጤ ከተማ ስንገባ ምንም መንቀሳቀስ አይቻልም። ስለዚህ ከሙቀቱም ከመንገዱም እረፍት ለማግኘት ተቀመጥን። ወልቂጤ በጣም ተጣባለች። በየመንገዱ ያለ ግብይት፣ ቡናው፣ ሚጥሚጣው፣ ከረሜላ፣ ማስቲካው፣ ልብስ፣ ጫማው ተዘርግቷል። ብዙ ቅጥቅጥ መኪናዎችም ቆመዋል። ከየአቅጣጫው ባለው speaker የሚወጣው የተለያየ የጉራጌ ሙዚቃ ድምጽ ከተማዋ አንድ ትልቅ ድግስ ላይ እንዳለች ያሳብቃል። አየሩም ጭንቅንቁም ቀዝቀዝ ሲል ወደ እንደጋኝ የሚቀሩንን ኪሎ ሜትሮች ልንቀንስ ምቹ የሆነውን አስፋልት ተያያዝን። ከዋናው አስፋልት 16 ኪሎ ሜትር የሚፈጀው ፒስታ በጨለማ ተያያዝነው። እኔ መንገድ የማስታወስ ችግር አለብኝና ብዙ መጠራጠር ውስጥ ገባሁ። በመጨረሻም አቶ ደጉ ቤት ጋር ደረስን። ግቢያቸው በእሳት በሙዚቃ ደምቆ ነበር።
እንኳን ለዚህ ያደረሳችሁ።
አሜን።
እንኳን ለዚህ ያደረሰን። አሜን። መምጣታችሁ በጣም ደስ ብሎናል።
በመስቀል ጊዜ ጉራጌ ቤት ጾም የዋለ ቀን መሄድ የቤቱን ባለቤቶች ምን እንደሚሆኑ ምን እንደሚያደርጉ ማስጨነቅ እንደሆነ የተረዳሁት የገባንበት ሮብ ቀን ነው። አተር፣ ጎመን፣ ድንች፣ ቆሎ ይቀርባል። በተደጋጋሚ ዛሬ እንግዲህ ጾም ነው ምን ይደረግ ይለናል ጓደኛዬ ኮኪ። እህቱ፣ ወንድሞቹ፣ ባለቤቱ፣ ልጆቹም ጨምሮ ተጨናንቀዋል። እኛ ግን ያለው ድባብ የበለጠ መዝናናትን ስለሰጠን አንድ ሁለት እያልን ጨዋታውም ጭፈራውም ደራ። የዛን ቀን ማታ የአካባቢው ታዳጊዎች ገንዘብ የሚሰበስቡበት ፉኒት የተባለ ከሆያ ሆዬ ጋር የሚቀራረበውን ጭፈራ እየጠበቅን ነው። የጀመሩት ማታ 12 ሰዓት ነው። የነዋሪውን ቤት እየዞሩ ገንዘብ ያሰባስባሉ። በመጨረሻም የተሰበሰበው ገንዘብ ለአባቶች ገቢ አድርገው ነው የሚተኙት። እኛም ስንጠብቅ 6 ሰዓት አለፈ። በቃ ቢያንስ ጋደም ብለን እንጠብቅ ብለን ወደ ተዘጋጀልን መኝታ ክፍል ሁላችንም ገባን። ወደ 8 ሰዓት አካባቢ ታዳጊዎቹ ደረሱ። ጋሼ ማዶቲም ተነሱና ሽልማታቸውን ሸለሙ። ከኮኪ ቀጥሎ እኔና ከእንቅልፋቸው የነቁት ጓደኞቼ ተጨፈረልን። ከዚያም ወደ መኝታ። ጠዋት 1 ሰዓት አካባቢ ሲሆን ተቀሰቀስን። አንዳንዶች ገላቸውን ለመታጠብ ወደ ምንጭ ወርደዋል። ከመታረዱ በፊት እንዳይረባችሁ ተብሎ ቡላ በቂቤ፣ ቂቤ በቡላ ማለት ይቀላል። እሱን ጥንቅቅ አድርገን በላን። ቡላ ለማይበሉት ጥብስ ተጠብሶ ቀርቧል። ከደቡብ ኮሪያ የመጡ ሁለት እንግዶችም ነበሩ። በጎ አድራጎት ስራ ላይ የተሰማሩ ሲሆን ከ13 ዓመታት በላይ እዚህ ሀገር ኖረዋል። ስማቸውም ንግስትና ተመስገን ነው። ከሀገራቸው ቋንቋ ከወጣላቸው ስም አቻ የሆነውን መርጠው ነው። ከእኛ ጋር ለመቀላቀል የከበዳቸው ነገር አልነበረም። ምርቃቱም በአንድ እርድ ተጀመረ። እዚያው እነ ሙሉቀን ኤልያስ በጉን በልተው እዚያው ተጠበሰ። ቡናውን በቅቤ እየጠጣን እየተመገብን ቆየን። ሌላው በዚህ ሰፈር የምጠብቀው አንድ ነገር ስለት የሚቀርብበት ጊዜ ነው። በየዓመቱ አንድ አዳራሽ ውስጥ የአካባቢው ሰው በመሰብሰብ ለ30 ነዋሪዎች የሚሆን ቅርጫ ሰዎች ቃል በገቡት ገንዘብ ይገዛና ይከፋፈላሉ። በተጨማሪም እዚያ ለሰዎች ክትፎ ይቀርባል። እናቶች በከበሮ ባህላዊ ሙዚቃን ያቀርባሉ።
ነው ለበሬ process የወጣው አጠቃላይ የዛሬ ፕሮግራም በዚህ መልኩ እንዲጠናቀቅ ያደረገው ከነፊንጥር ከነችቦ ውጪ አሁን የዳምራ ፕሮግራም አለ። ስታዩት አሁን ምን ያህል ወጪ ወጥቶበት ይሁን እያላችሁ በጉጉት እንደጠበቃችሁ አምናለሁ። አሁን ሲበራ ታዩታላችሁ። በጣም ደማቅ የሆነ ፕሮግራም አለን። ስለዚህ አጠቃላይ ድምር 47,820 ብር ወጪ ወጥተዋል።
ባለፈው ዓመት እንግዲህ ሰዎች የተሳሉት ገንዘብ ከ60 ሺህ ብር በላይ ነበር። አሁን ደግሞ ከ110 ሺህ ብር በላይ ለቀጣይ ዓመት ተሰብስቧል።
የተሳሳተ መረጃ ነው የነገርናችሁ። በጣም ይቅርታ፣ በጣም ይቅርታ፣ ለቤቱ በጣም ይቅርታ እያል 112,500 ብር ነው።
ይህ ለአካባቢው ነዋሪ ከብት መግዣ ይሆናል። እንዲያውም እናቶች በራሳቸው ሚጥሚጣና ቅቤ እንዲያዘጋጁ እንዲያሰባስቡም ሲጠየቁ ነበር። ከዚያም ወንዶች ቅርጫም ክትፎም ከተፋ ላይም ይሳተፋሉ።
መጨረሻም ክትፏችንን በላንና ደጅ ላይ ወደ ተዘጋጀው ደመራ ቦታ ሄድን። ተመርቀን ችቦ ለኩሰን ደግሞ ካጠገብ ወደሚገኝ ግቢ ገብተን ድጋሚ ተመረቅን። ቡና ደግሞ ካጠገብ ወደሚገኝ ግቢ ገብተን ድጋሚ ተመረቅን። ቡና ጠጥተን ተጫውተን ማታ ደግሞ መኪና ለመግባት የሚያስቸግረውን አሁን ካለንበት ቦታ ትንሽ ራቅ የሚለውን የታሪኩ ይርጋ ቤት አንድ ቀን አዳራችንን ልናደርግ መንገድ ይዘናል። ባጃጆች ተሳፈርን። ጠንካራ ጭቃ ሲያጋጥመን እየወረድን እየገፋን ባጃጅ መሄድ እስከሚችልበት ቦታ ድረስ ደረስን። በግምት 4 ኪሎ ሜትር የሚሆን ርቀት ላለው መንገድ የከፈልነው በአንድ ባጃጅ 1000 ብር ነው። መጀመሪያ ለመክፈል ብንከራከርም የመንገዱን አለመመቻቸት ስናየው እውነትም ይገባቸዋል ብለናል። ባጃጆቹ ያወረዱን መንገድ በእግር የሚያስገባ ጥቂት ርቀት ላይ ነበር። መንገዱን በቀን ስለሆነ አስታውስ ነበር። አሁን ግን ድቅድቅ ያለ ጨለማ ሆኗል። በየትኛው መንገድ መሄድ እንዳለብን ግራ ገባኝ። ዳርና ዳር በጫካ ተከበናል። ኔትወርክ የለም። ጨለማ ነው። የምንጩ ድምጽ ብቻ ይሰማናል። እኛ ደግሞ በተሳፈርንበት ባጃጅ ሹፌሩ በቅርብ ጊዜ የአካባቢው ነዋሪ በጅብ እንደተበላ የነገረኝን ጨዋታን ማሰብ ማቆም አልቻልኩም። ሌሎቹ እንዳይደነግጡ መረበሼን ደብቄዋለሁ። ሁሉም የስልክ ጥሪ እንዲሞክሩ ስልክ ቁጥርን ሰጠኋቸው። የቆምንበት ሁለት መንታ መንገድ ነው። አንድ መንገድ ነው ወደ ታሪኩ ቤት የሚወስደን። የቱ ነው መለየት ከበደኝ። ታዲያ በመሀል አቤል ካለሁበት ጭንቀት የሚያሳርፍ ቃል ተናገረ። ሰዎች እየመጡ ነው፣ ብርሃን ይታየኛል አለ። እኔ እስኪደርሱ ሰዎቹን መጠበቅ ደከመኝ። እንዲሁም እነሱ ያሉበት ጋር ልወርድም አሰብኩ። ሰዎች ግን እየቀረቡ መጡና ከርቀት የታሪኩ ይርጋ ባቦ ቤት በየት በኩል ነው ስል ጠየቅኳቸው። ደርሳችኋል፣ በዚሁ ሂዱ ብለው መሩን። አረፍኩ። ከዚያም ጨዋታ ይዘን ያንን ዳገት በጨለማ ተወጣ ነው። ከዚያ ጨለማና ጫካ ወደ ዘመነው ግቢ ስንገባ ሁሉም ግራ ተገብተዋል። የደረስንበት ሰዓት አርዛ የሚበላበት ሰዓት ነው። ምግብ እንደቀረበ የደረሰ ሰው ልቡ ንጹህ ነው ይላሉ። በትልቁ ጎጆ ቤት ቤተሰብ በሙሉ ተሰብስቦ ተመሳሳይ ልብስ ለብሰዋል። እኔም እንግዶችን ካስቀመጥኩ በኋላ በላን፣ ጠጣን፣ ጨፈርን፣ በጊዜ ተኛን። በማግስቱ ደግሞ ወደ ድንኩላ ከተማ ለመሄድ ተለቅ ተለቅ በሚሉ መኪናዎች ተጭነን ወጣን። ዝናብ ከዘነበም እነዚህ መኪናዎች መውጣት ይከብዳቸዋል። ታዲያ የኮኪ ቤተሰቦች በከተማ የሚገኘው ትልቁ ሜዳ ላይ ኳስ እየተጫወቱ ነበርና እኛም እዚያ ወርደን የአካባቢው ተወላጆች ከእንግዶች ጋር ተጫወቱ። የእኛ ቡድን በጨዋታ ብልጫ ነበረው። ወደ እነ አቶ ደጉ ጋር ደግሞ መሄድ አለብን ተነሳን። መኪናው ተበላሽቶ ዘገየን። ሚኪ፣ ኦማር፣ ተኬ፣ ሙሌና እኔ በእግራችን እየሳቅን ቤት ደረስን። አሁን በዓል ነውና መጫወት፣ መጨፈር፣ መብላት፣ መጠጣት አለ። ቆንጆ ምሽት አሳለፍን። በማግስቱ እርድ የሚከናወንበት ቀን ነው። ሳይ ስመኝና ሌሎችም ቡላ ቀረቡልን። እርዱ ቶሎ እንዲከናወን ፈልገናል። ምክንያቱም መመለሻችን ቀን ስለሆነ መንገድ ላይ ላለማምሸት። እርዱ በሶስት ትልልቅ ሰዎች ምርቃት ተጀመረ። በሬውንም ለመጣል ብዙ አልተቸገሩም። በጉጉት የጠበቅነውም ጉበት መጣ፣ ተሻማን። ጥሬው ስጋ ቀጠለ፣ ክትፎ ማሳረጊያ ሆነ። ወደ አዲስ አበባ ጉዞ ልንጀምር የመጨረሻ ፎቶ ስንነሳ ሆዴ ባባ። ተመረቅን፣ ተቃቀፍን።
እናንተም በሰላም መጥታችሁ ተደስታችኋል፣ አስደስታችሁናል። ይሄን አድርጋችኋል። መንገድ ሁሉ አቅጣጫ ሁሉ እግዚአብሔር ከፈት አድርግላችሁ። የከፈተ መንገድ ይሁን። በሰላም ግቡ።
የኔ ሲሆን አዳዲስ ይህንን ቤተሰብ የተዋወቁት ጓደኞቼ ለመሰናበት ከበዳቸው፣ አኮረፍን። እነሱም እንደዚያው። ጉራጌ ደግ ነው። በህንወንወ በሰላም 11 በህንወንወ በሰላም 11።